ታቦት በሐዲስ ኪዳን ምን የሚደረግበት ነው? ቀድሞ አስሩ ቃላት ይጻፍበታል። ዛሬ በታቦቱ ላይ የሚጻፈው ስም ተመልከቱ፣ ልብ ብላችሁ ስሙ። ይሄ ታቦት ነው ተሸክመው የምታዩት። በታቦቱ ላይ የሚጻፈው ጽሑፍ አልፋ ኦ ወኦ ተብሎ ይጻፍበታል። ወኦ ማያያዣው ነው እንጂ ኦ ነው። አልፋ ኦ ተብሎ ይጻፍበታል። አልፋ ኦ ማለት ምን ማለት ነው? መጀመሪያውና መጨረሻው እኔ ነኝ ማለት ነው። ከምን ላይ ተጽፏል ይሄ? ታቦቱ ላይ። ሁለተኛ ፊልጵስዩስ ምዕራፍ 2 እንደምታነቡት ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም ከሰማይ በላይ ከሰማይ በታች ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል የሚል ጽሑፍ ከታቦቱ ላይ ይጻፋል። ተመልከቱ። አሁን ዛሬ የምንሰግደው ራእየ ዮሐንስ ምዕራፍ 1 ላይ ክርስቶስ ለዮሐንስ ማነህ አንተ ሲለው እኔ ቀዳማዊና ዳህራዊ ነኝ ነበር ያለው። መጀመሪያውና መጨረሻው እኔ ነኝ። እግዚአብሔር ለሙሴ ወደ ፈርዖን ሂደህ ሕዝቤን ከግብፅ አውጣ ሲለው ማን ላከኝ ልበል ሲለው መጀመሪያውና መጨረሻው እኔ ነኝ አለው። ራእየ ዮሐንስ ላይ ደግሞ አንተ ማነህ ሲለው ደግሞ ለሙሴ ታቦት የሰጠሁት በሙሴ ዘመን የነበርኩ ሙሴን የፈጠርኩት የትናንትናው ኢየሱስ ክርስቶስ ቀዳማዊ አምላክ ነኝ። በሥጋ ስለተገለጥኩኝ ስለሞትኩና ስለተቸነከርኩ ስለተቀበርኩኝ ፍጡር አልምሰልህ። እኔ መጀመሪያውና መጨረሻውን ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙቼም ነበር ሞትም ድል የነሳሁት እኔ ነኝ አለው። ይሄ ስም በብሉይም በሐዲስም መመኪያ ነው፣ መታመኛችን ነው። ለዚህ ስም ልንሰግድ ይገባል። ስሙ ደግሞ የተጽፏል ታቦቱ ላይ። ለታቦቱ የምንሰግደው ለኢየሱስ ክርስቶስ ስም ለመስገድ ነው። ለማን የምንሰግደው ነው ያልኳቸው? ለኢየሱስ ክርስቶስ ነው። እኛ የምናመልከው በታቦቱ ላይ የተቀረጸውን የመድኃኔ ዓለምን ስም መጀመሪያውና መጨረሻው እኔ ነኝ ብሏል። ለዚህ ስም ደግሞ ስገዱ ተብሏል። ይህን ስም በታቦቱ ላይ ቀርጸን እንሰግድለታለን። የምንሰግደው ለክርስቶስ ነው። የምናመልከው ክርስቶስን እንጂ ታቦት አናመልክም። ታቦት የእግዚአብሔር መገለጫ ነው። በብሉይ ኪዳንም አይመለክም፣ በሐዲስ ኪዳንም አይመለክም። የሚመለክ በብሉይ ኪዳንም ቀዳማዊ ዳህራዊ የሆነው እግዚአብሔር ነው። በአዲስ ኪዳንም የሚከበር እግዚአብሔር ነው። ታቦትን ለምንድን ነው የምናገለግለው ካላችሁኝ፣ በታቦቱ ላይ እግዚአብሔር ይገለጣል። እስኪ በሉ፣ በታቦቱ ላይ በሉ፣ ማን ይገለጣል? እግዚአብሔር ይገለጣል። እግዚአብሔር ይገለጣል። ድል እናገኛለን፣ ረድኤት እናገኛለን።